የተለያዩ fake chat ኦችን ለተለያየ meme ሊሆን ይችላል ወይም ደግሞ ለ editing ኣችሁ add እያደረጋችሁ የምትሰሩበትን አንድ free የሆነ website ነው ይዤላችሁ የመጣሁት። ቪዲዮውን እስከ መጨረሻው ከተመለከታችሁት እንደነዚህ አይነት screen ላይ እንደምትመለከቱት አይነት fake chat ኦችን easy በሆነ መንገድ create እንዴት እንደምታደርጉ ነው ማሳያችሁ። ስለዚህ ቀጥታ ወደ ቪዲዮ። Description ስር ያለውን link ስትነኩት እንግዲህ ቀጥታ ወደዚህኛው page ነው የሚወስዳችሁ ማለት ነው። Website ኡ ላይ እንደዚህ ከገባችሁ በኋላ በመጀመሪያ የምታደርጉት ምንድነው? እዚህ ላይ social media የሚለውን click ታደርጉታላችሁ። የተለያየ አይነት አማራጮችን ያሳያችኋል። WhatsApp አለ፣ Facebook፣ Instagram፣ Twitter የተለያዩ አይነት አለ። So ለዛሬ የማሳያችሁ በ Instagram ነው። አንዱን ካሳየኋችሁ easy ስለሆነ ከዚህ በኋላ ያሉትንም follow እያደረጋችሁ መስራት ትችላላችሁ ማለት ነው። So አብዛኛው ለ meme የምትመለከቱት እንግዲህ chat ኦችን ነው። So ዛሬ እንዴት chat እንደምትሰሩ ነው የማሳያችሁ። Chat የሚለውን፣ Instagram chat የሚለውን click ታደርጉታላችሁ። Then እንግዲህ እንደዚህ ወደታች ትወርዱና እንደምትመለከቱት full editable የሆነ እንደዚህ አይነት screenshot ያመጣልናል። So ቀጥታ ከ name ኡ እንጀምራለን ማለት ነው። እኔ አሁን ለምሳሌ በዳናይት እንደዚህ M ብለው እንደዚህ አስተካክሉልኛል ማለት ነው። Active የሚለውንም እንደዚሁ click እያደረጋችሁ ነው። Pencil ያለችበትን ምልክት እየነካችሁ እንደዚህ text ኡን ማስተካከል ትችላላችሁ ማለት ነው። ከዛ ውጪ ደግሞ አሁን እዚህ ላይ profile የምትል ምልክት አለች። እሷን ለማስተካከል click ታደርጉና ከስልካችሁ ሊሆን ይችላል ወይም ደግሞ ከ PC ያችሁ ላይ እንደዚህ ፎቶ upload ታደርጉበታላችሁ ማለት ነው። ይሄኛውን እንደዚህ ያደርግበታለሁ። Then እዚህ ላይም user name ኡን ሊሆን ይችላል ወይም ደግሞ fake chat የምትሰሩበትን name ኡን እንደዚህ አይነት መልኩ መጻፍ ትችላላችሁ ማለት ነው። እኔ በእንደዚህ አስተካክለዋለሁ። እንደምትመለከቱት የ follower ኡንና post ኡንም edit ማድረግ ትችላላችሁ። So follower ኡንም እንደዚህ add ማድረግ ነው ማለት ነው። እንደምትመለከቱት easy የሆነ ነው። በቃ click እያደረጋችሁ ማስተካከል ብቻ ነው። እዚህ ላይም እንግዲህ you both follow ጆኒ ምናምን የሚለውንም እዚህ ላይ ይህን ማጥፋት ትችላላችሁ። እንደምትመለከቱት እንደዚህ ማጥፋት ትችላላችሁ። ከዛ መቀጠል እንግዲህ አሁን ወደ text ኡ ነው የምንገባው። አሁን መጀመሪያ ላይ እንደምትመለከቱት hello ብሎ የላከው አሁን በዚህኛው fake chat ውስጥ እኔ ነኝ። So ይህን ለማጥፋት ከፈለጋችሁ delete ትሉና ከነሱ መጀመሪያ የመጣ text ለማስመሰል የምትፈልጉ ከሆነ ይችኛዋን click ታደርጉታላችሁ። So receiver የሚለው ላይ ነው የምትገቡት ማለት ነው። እዚህ ላይ so hello የሚለውን እኔ እንደዚህ ያደርገውና send እለዋለሁ። So አሁን ከነሱ የመጀመሪያው hello የሚለው text ተጻፈ ማለት ነው። እናንተም ደግሞ መመለስ የምትፈልጉ ከሆነ sender ላይ ትገቡና እንደዚህ meme የምትሰሩበትን ወይም ደግሞ ለ editing ሊሆን ይችላል። አሁን ለምሳሌ ሎጎ ምናምን የሚለውን edit ከምታደርጉ እያንዳንዱ እንደዚህ ጽፋችሁ ማስተካከልም ትችላላችሁ ማለት ነው። So ይሄኛውን እንደዚህ ጽፌያለሁ። ድጋሚ እንደዚህ chat ኦቹ መላክ ትችላላችሁ ማለት ነው። ከዛ ውጪ ደግሞ እንደምትመለከቱት ፎቶን send ማድረግ ትችላላችሁ። ፎቶ ማንኛውም የምትፈልጉትን እንደዚህ upload ታደርጉና እኔ just ለዚህኛው እንደዚህ ስትሉት ከሌላኛው person የተላከ አይነት ፎቶ ይመስላል ማለት ነው። So preview ን ስትመለከቱት እዚህ ላይ preview የሚለውን click እናደርገዋለን። እንደምትመለከቱት እንግዲህ በጣም original በሚመስል መልኩ እንደዚህ fake chat ኣችንን create አድርገናል ማለት ነው። ስትጨርሱ ደግሞ download ለማድረግ የትኛውን ነው የምነካው? Download as image የሚለውን click ታደርጉታላችሁ። So ይሄኛው 100% ሆኖ ሲጨርስ ለማንኛውም edit መጠቀም የምትችሉት አይነት ሆኖላችሁ ይወጣል ማለት ነው። እንደምትመለከቱት እዚህ ላይ የ PNG file ሆኖላችኋል። So ከዚህ በኋላ ለምትሰሩት ማንኛውም አይነት edit በእንደዚህ fake chat ኦችን add እያደረጋችሁ ማስተካከል ትችላላችሁ ማለት ነው። አሁን በ Instagram አሳየኋችሁ እንጂ በማንኛውም አይነት እዛ ላይ social media ላይ ያለውን እንደዚሁ click እያደረጋችሁ ማስተካከል ትችላላችሁ ማለት ነው። ከዛ ውጪ ደግሞ አሁን እዚህ ላይ እንደምትመለከቱት ባትሪ አለ፣ ምን አለ። እሱ አሁን more necessary ስላልሆነ ብዬ ነው እንጂ የተውኩት። Android፣ iPhone የስልኩን አይነት እንደምትመለከቱት ነው ስቀይረው። iPhone ሳረገው የባትሪውም አይነት እዚህ ላይ ይቀይራል። Android ም ሳረገው እንደዛው። ግን more እሱ necessary አይደለም። ይሄኛውን ነው አብዛኛው ሰው የሚጠቀመውና ለዛ ብዬ ነው እንጂ ከላይም እነዚህን የምታስተካክሏቸው tool ኦች አሉ ማለት ነው። I hope ቪዲዮ እንደወደዳችሁት። ቪዲዮን ከወደዳችሁት like በማድረግ እንዲሁም ደግሞ በሌላ ቪዲዮ እንድሰራላችሁ የምትፈልጉትን ካለ የ comment section ላይ ማሳወቅ ትችላላችሁ። ከዛ ውጪ ደግሞ free የሆነ resume እንዴት አድርጋችሁ መስራት እንደምትችሉ ማወቅ የምትፈልጉ ከሆነ ይሄኛውን ቪዲዮ በመንካት እንግዲህ free የሆነ resume አዘገጃጀት አሳያችኋለሁ። Peace.